وأصحابه والتابعين ومن إلى يوم الدين أما بعد። ባለፈው የጀመርነው ሐዲስ አለ። ምንድነው? الاشتغال بما يفيد፣ በሚጠቅም ነገር ላይ መሽጉል መሆን ወይ ደግሞ ራስን መያዝ ማለት ነው። ከማይጠቅሙ ነገሮች ራሳችንን ዞር ማድረግ እንዳለብን የሚያስተምረው ሐዲስ ፈዋኢዶች ላይ ነን። من فوائد هذا الحديث ስንተኛው ላይ? ሶስት አራተኛው። እሺ፣ ከዚህ ሐዲስ ከምንማራቸው ቁም ነገሮች መካከል ይላል ሐዲሱ ምንድነው? ለማስታወስ ያህል من حسن إسلام المرء تركه ما لا يعنيه፣ አንድ ሰው እስልምናው ሲያምር የማይመለከተውን የማይጠቅመውን ነገር መተው አለበት። የማይጠቅመው ነገር ጊዜውንም ጉልበቱንም ሌላም ነገር ማባከን የለበትም ነው። ሙስሊም እስልምናው ሲያምር ይሄን ያደርጋል። ይሄ ሁላችንም ውሏችንን እንድንፈትሽ፣ የት ነው የምውለው፣ ምን አደርጋለሁ በቀን ውስጥ እንግዲህ ራሳችን እንድንመረምር ነው። በሚጠቅመኝ ነገር ነው ጊዜን ማጠፋው፣ በማይጠቅመኝ ነገር፣ በማይመለከተኝ ነገር የሚለውን ነው መፈተሽ ያለብን። እና ሶስተኛው ላይ أن من اشتغل بما لا يعنيه فإن إسلامه ليس بذاك الحسن። የእንደዚህ አይነት ሰው ራሱን በማይገባው ነገር መሽጉል የሚያደርግ ሰው እስልምናው ብዙም ያማረ አይደለም። وهذا يقع كثيرا لبعض الناس፣ ይሄ ብዙ ጊዜ ለሰዎች ለአንዳንድ ሰዎች ይከሰትባቸዋል። فتجده ታየዋለህ፣ ሰዎችን ታያለህ፣ يتكلم في أشياء لا يعنيه ይናገራል በብዙ ነገሮች የማይመለከተው በሆነ። አንዳንዴ ፖለቲከኛ ይሆናል፣ ስለማያገባው ፖለቲካ ያወራል። አንዳንዴ ስፖርተኛ ይሆናል፣ ስለማይመለከተው ስፖርት ያወራል። ስለማይመለከታቸው ጉዳይ ሲያወሩ ታያቸዋለህ። ነገሩ እነሱን እንደውም ከመጠቀሙ ይልቅ ጉዳቱ የሚያመዝን ማለት ነው። أو يأتي لإنسان ወይ ለሰዎች ያመጣላቸዋል፣ ሐሳብ ያነሳል። يسأله عن أشياء ስለሆኑ ነገሮች ይጠይቃል። እንዲህ ቢሆንስ እንዲህ ቢሆንስ እያለ ጥያቄ ያበዛል። لا تعنيه ስለማታገባው ነገር ስለማይመለከተው ነገር ማለት ነው። ويتدخل فيما لا يعنيه ጣልቃ ይገባል በማይመለከተው ነገር። ይሄ የተለመደ ነው አሉ። وكل هذا ይሄ ሁሉ ታዲያ የማይመለከተውን የሚጠይቅ፣ የማይመለከተውን የሚያወራ፣ የማይመለከተው ርዕስ ውስጥ ጊዜውን የሚፈጅ ሰው ይሄ ሁሉ يدل ይጠቁመናል على ضعف الإسلام እስልምናው የሰውየው መድከሙን ነው የሚያሳየው። ደካማ እስልምና ያለው ሰው ራሱን በዚህ ይፈትሽ። በቃ እስልምናችን ጠንከር ሲል ብዙ ጊዜ በማይጠቅመን ነገር ጊዜያችንን አናጠፋም። የማይጠቅመንን ጥያቄ አናነሳም። ልብ በሉ፣ ሰዎች ጥያቄ አእምሯቸው ስለተፈጠረ ብቻ መጠየቅ የለባቸው። ጥያቄ ዝም ብሎ ስለመጣልን ብቻ የምንጠይቅ ከሆነ ከኛ በፊት የነበሩት ህዝቦች ጥያቄ ሳይመጣላቸው ቀርተው አይደለም ዝም ያሉት። አንዳንዴ የማይመለከቱን የማያገቡንን ጥያቄዎች እንጠይቃለን። ያለብህ ምንድነው? ሸርሁ ሱና ላይ ይሄን እንመጣበታለን። ያለብህ ተስሊም ነው፣ እጅ መስጠት ነው ያለብህ። ኢማን ነው፣ ማመን ነው ያለብህ በተነገረው ነገር። የተነገረን ነገር እያለ ስላልተነገረን ነገር ስለማይመለከተን ነገር መጠየቅ የለብንም። ግልጽ ነው አይደል? ለምሳሌ ባለፈው እንደተነጋገርነው አስሐቡል ካፍን ጉዳይ አስመልክቶ አስሐቡል ካፍ ስማቸው ማማን ይባላል? ሰባቱ። ይሄ አላህ Subhanahu Wa Ta'ala አትጠይቅ ነው ያለው። እንደውም ይሄንን ጥያቄ فلا تمار فيهم إلا مراء ظاهرا ولا تستفت فيهم منهم أحدا። እነሱ ጉዳይ ላይ ዝም ብለህ የማይታይህን ዛሂር ማስረጃ የመጣልህን ነገር እንጂ አትከራከር። ስለነሱ በእነሱ ጉዳይም በተለይም አይሁዶችን የማይመለከታቸውን ሰዎችን ፈትዋ አትጠይቅ ብለዋል። ስለዚህ ዛሬ ስማቸው እነማን ይባል ነበር፣ በእነማን ነብይ ዘመን የነበሩት አልተነገረም። እነዚህ ሰዎች ጎሳቸው ምን አይነት ነው? ማን ማን የሚባሉ ጎሳዎች ነው የወጡት? ከነማን ከነማን የወጡ ናቸው? ይሄ ሁሉ አይመለከትም። ወጣቶቹ እድሜያቸው ከስንት እስከ ስንት ይሆን ነበር? ይሄ አልተነገረንም፣ አይመለከትም። አላህ ለዛ ነው ረሱልን ዓለይሂ ሰላቱ ወሰላም የማይመለከትህን ነገር ከላይ የሚታይ ነገር ላይ እንጂ የማይሆን ነገር አትጠይቅ። ለምሳሌ ስለ አላህ ስም ከይፍያ፣ ባህሪ ከይፍያ፣ ስለ ቀደር አሁን ብዙ ጊዜ ሚራ የሚበዛበት ስለ ቀደር ጉዳይ፣ ስለ አላህ ቀደር ጉዳይ ማለት ነው። ስለ ገይብ ጉዳዮች በቀብር ላይ አኸራ ላይ ስለሚሆኑ ነገሮች ማስረጃ በሌለን ነገር ወይም ያልተነገረን ነገር ወይም ብናቀው ራሱ ጥቅም የሌለውን ነገር መጠየቅ፣ ብናቀው ጥቅም የሌለውን ነገር ባናቀው የማይጎዳንን ነገር መጠየቅ፣ ይሄ በተለይ የበዛ ነው። በማይመለከተን ነገር ላይ መከራከር፣ አሁን በማህበራዊ ሚዲያዎች በፌስቡክ በምናምን ይሄ chat የሚባለው ነገር ማለት ነው። ይሄ لا يعني ሰውየው በማይመለከተው ነገር chat ሲያደርግ ወይ ስለሆነ ሰው ይነሳል፣ በዛ ሰውየው ጉዳይ ይጽፋል፣ ይመለስለታል። ወይ ስለሆኑ ጀማዎች ይነሳል፣ ይጽፋል፣ ይመልሳል፣ ይናገራል። ስለማይመለከታቸው ነገር በመጻፍ ብቻ ጊዜያቸው ነጋ እንደተባለ የሚመሽባቸው መሸ የሚባልባቸው ሰዎች አሉ። አንድ ነገር ፋይዳ ያለው ነገር ሳይሰሩ ቀኑን ሙሉ ማለት ነው። ሲጎረጉሩ ስልካቸውን ሲያዩ እንደው ይላሉ ከዑለሞች መካከል አባትና እናታቸውን እንኳን ለመዘየር ሄደው ለዚያራ ሄደው ማለት ነው። እናትና አባታችንን ምናልባት ዘይረናል ብለው ይመጡ ይሆናል። ግን ስልካቸው ከእጃቸው አይለይም። ስልካቸውን እየጎረጎሩ እናትና አባት ያናግሩታል። ስልኩን እየጎረጎረ ነው የሚያወራው። እድሜ ጊዜውን ጨረሰ። አንተ እናትና አባትን የዘየርካቸው ፊታቸውን ያያቸው ሰዓት ብቻ ነው። እና እሱ ጋር ምን ያህል ቆይታል ሲባል 2 ሰዓት ብትል 2 ሰዓት አይደለም የቆየው ያያቸው ሰዓት ብቻ ነው። መች ዘየርካቸው? ዘየርካቸው የሚባለው ፊታቸውን ብታይ ነበር። ስለዚህ ይሄ የማይጠቅም ነገር መሽጉል ያደረጋቸው ሰዎች ነው። በቃ ሱስ ሆኖባቸዋል እስከ መጨረሻው ማለት ነው። ይሄንን ማለት አንጠቀም ማለት አይደለም፣ ግን ከልኩ ሲያልፍ ሰውየውን በማይጠቅመው ነገር መሽጉል እንደሆነ ነው የሚቆጠረው። ራሳችንን ማቀብ አለብን። ሰው ይጽፋል እኛ የሚመለከት ነገር ለእያንዳንዱ ሰው መልስ መስጠት ይጠበቅብናል። ጊዜያችንን ይጨርሳል። እኛ የምንደግፈውን ነገር የሚጽፍ ሰው ይኖራል። እሱን ደግፈን ደስ ብሎኛል፣ በጣም ደስ ይላል፣ ማሻአላህ፣ እንደገና የሆነ ነገር ሲል አሁንም ጨምር ወይ ከተቃረነ እንደገና መልስ። ይሄ መሽጉል የምንሆንበት መሆን የለበትም። ወለው የምንደግፈው እንኳን ሐሳብ ቢኖር በቃ አንዴ መልስ ከሰጠን ወይ አንዴ መደገፋችንን ጥሩ መሆኑን ከተናገረን ይበቃል። ይሄ የተደናነቀን ጊዜያችንን መጨረስ የለብንም። አንዱ አንዱን ያደንቃል፣ አንዱ ተመችቶኛል ይላል፣ አንዱ በጣም ተመችቶኛል ይላል። ይሄ ሰዎች ስራ ያጡ ስራ የፈቱ እስኪመስል ድረስ የምናወራውን ነገር ማየት አለብን። ምንጽፈው ቀለም፣ የምንልክበት ሳንቲም፣ ይሄ ሁሉ እኮ ያስፈልገናል፣ ለኛ ይጠቅመናል። በሌላ በሚጠቅም ነገር ብናውለው እሱን ለመጻፍ የምንቀመጥበት ሰዓት ዑለማዎች ጋር ሰዓታት ምን ያህል ውድ እንደሆኑ ብታውቁ ትገረማላችሁ። በጣም የሚገርማችሁ ማለት ነው። አንድ ሸህ ኢትዮጵያዊ ሸህ ናቸው፣ የነሳኢ ሸርህ አድራጊ ማለት ነው። ምን ይላሉ? ሰዎች ሊዘይሯቸው ወደ 500 ኪሎ ሜትር ሄደው ማለት ነው። ለሐጅ የሄዱ ሰዎች ሊዘይሯቸው 500 ኪሎ ሜትር አካባቢ አሁን ሰሂህ ሙስሊምንም ሸርህ እያደረጉ ነው። ጨርሱት የቀረቡ ናቸው ይባላል። ምን አደረጉ? እናንተ ይህን ያህል ርቀት ስለመጣችሁ ላናገራችሁ 20 ደቂቃ ሰጥቻችኋለሁ። ከዛ ምንም አልጨምርም ማለት 20 ደቂቃ ብቻ ማለት ነው። ከዛ ውጭ ያለው ስራ ላይ ናቸው እሳቸው። አሁን በህይወት አሉ። ለምንድን ነው ይሄን ያህል ጊዜያቸው ሰዎች ውድ ነው። ዛሬ እኛ ጊዜ 20 ደቂቃ አይደለም 2 ሰዓት ምንም ማለት አይደለም። ሰዎች ቁጭ ብለው የሆነ ቦታ ላይ የሆነ ነገር እያወሩ ያልቃል። በማይመለከታቸው እዚህ ማህበራ መከታተል እያለባቸው በረንዳ ላይ ቁጭ ብለው ወይ ደግሞ ውጭ ዝም ብለው እያወሩ ሰዓቱ አልቆ አዛን ሲባል አብረን የምንገባ ሰዎች እንኖራለን። ምንም የሚረባ ነገር ሳይሰሩ ማለት ነው። ስለዚህ እስልምናችን ሲያምር ሁሉ ነገራችንን በውድነት እናውቀዋለን። ከሁሉ ጊዜ ከሁሉ ነገር በላይ ደግሞ ጊዜያችን ሀያታችን ነው። እድሜያችን ማለት ህይወታችን ማለት ነው። ጊዜያችን ማለት ህይወት ነው። ጊዜ ወርቅ ሳይሆን ህይወት ነው። ጊዜ ወርቅ አይደለም፣ በገንዘብ አይገዛም፣ ወርቅ ነው። ስለዚህ ጊዜያችንን መጠቀም አለብን። በማይጠቅም ነገር ጊዜያችንን ማጥፋት የለብንም። الرابع አራተኛው أنه ينبغي للإنسان አሉ አንድ ሰው ግድ ይለዋል ያስፈልገዋል أن يتطلب محاسن إسلامه የእስልምናውን ማሳመሪያ ነገሮችን ሊፈልግ ይገባዋል። እስልምናን እንዴት ነው ማስዋብ የምችለው? እንዴት ባደርግ ነው ጥሩ ሙስሊም መሆን የምችለው? ጥሩ ሙስሊም መሆን አለብን በተቻለ መጠን ጥሩ ሙስሊም ልብ በሉ። محاسن إسلامه የእስልምናውን ጥሩነት መፈለግ አለብን። فيترك ما لا يعنيه የማይመለከተውንም ነገር ሊተው ይገባዋል። ويستريح ከዚህም ነገር እረፍት ሊያደርግ ይገባዋል። ከማይመለከተው ከማይጠቅመው ነገር ጊዜ መፍጀት ጉልበት ምናምን እረፍት ሊያደርግ ይገባዋል፣ ሊያቆም ይገባዋል። ለምን? لأنه إذا اشتغل بأمور لا تهمه ሰውየው በማይመለከተው ነገር መሽጉል ከሆነ ولا تعنيه ለሱ ጉዳዩ ባልሆነ ነገር መሽጉል ከሆነ ማለት busy ከሆነ ማለት ነው። فقد أتعب نفسه ራሱን አስጨንቋል። ራሱን እንዳስጨነቀ ነው የሚቆጠረው። وهنا قد يرد إشكال እዚህ ቦታ ላይ ግን የሚመጣ ነገር አለ አሉ። ልብ በሉ። አንድ ሰው በነገራችን ላይ የማይመለከተው ነገር ላይ ጊዜውን አጠፋ የምንለው ባዶውንም ከተቀመጠም እዚህ ውስጥ ነው የሚገባው። ባዶውን ማለት ምንም ስራ አይሰራም። ዝም ብዬ ቁጭ ብልስ፣ ዝም ብዬ ቁጭ ብልም ጊዜን ዝም ብሎ ቁጭ በማለት አሳልፌዋለሁ። ለዛ አይደለም የተፈጠርኩት። የተፈጠርነው ለከንቱ ለአበሳ አይደለም፣ ማለት ለአበስ ለጨዋታ አይደለም፣ ለቀልድ አይደለም። እና እንደዚህ አይነት አእምሮዎች ደግሞ ይላሉ እንዲህ አይነት አቅሎች የሸይጣን መጫወቻ ናቸው። ስራ ሲፈታ አንድ ሰው ስራ ሲፈታም ችግር ነው። ስራ የፈታ ሰው ብዙ ነገር ነው የሚያስበው። ስለዚህ የራሳችንን መሽጉል ማድረግ አለብን፣ ማለት በምን በሚጠቅመን ነገር ማለት ነው። ይሄ የሚያስተምረን ይሄን ነው እንጂ ስራም እንድንፈታ አይደለም። ሁለቱም ጥሩ አይደሉም። እዚህ ጋር ግን አንድ አስቸጋሪ ምናልባት ሊነሳ የሚገባው ነገር አለ። ይሄን ስንላቸው ሰዎች በቃ የማይመለከት ነገር ውስጥ አትግባ፣ የራስህን ብቻ ኑር ኑሮ የሚሉ አሉ። አረ ዝም ብለህ የራስህን ኑሮ ብቻ ኑር የሚል አላያችሁ? ታፔላ ላይ ምናምን ዝም ብለህ የራስህን ኑሮ ብቻ ኑር፣ ስለሌላው አያገባህም፣ በሰው ጉዳይ አትግባ። አሁን ይሄ ጥሩ ይመስላል። በቃ የማይመለከትን በሰው ጉዳይ አትግባ። ይሄ ጥቅል ንግግር ደግሞ መስተካከል አለበት። እዚህ ጋር ኢሽካሉ እሱ ነው አሉ። ምንድነው እሱ? ወህዋ አሉ እሱ ምንድነው? هل ترك العبد ما لا يعنيه አንድ ሰው ግን የማይጠቅመውን የማይመለከተውን መተው ማለት هو ترك الأمر بالمعروف والنهي عن المنكر እሱ በመልካም ማዘዝና ከመጥፎ መከልከልን መተውም እዚህ ውስጥ ይገባል አሉ። አይደል? የማይመለከትህን አታውራ፣ በራስህ ጉዳይ መሽጉል ሁን፣ የራስህን ኑሮ ዝም ብለህ ኑር ማለት ነው። እንደዛ ነው ማለት ነው። والنهي عن المنكر ውስጥ ይገባል አሉ። والجواب መልሱ እንደዚህ ነው። لا አይደለም፣ እኔ አይመለከተኝም የራሴን ኑሮ ነው የምኖረው እንዳትል በዚህ ርዕስ ነው። ለምን? لأن الأمر بالمعروف በመልካም ማዘዝ እኮ والنهي عن المنكر ከመጥፎ መከልከል እኮ مما يعني الإنسان የሰው ልጆችን ከሚመለከታቸው ውስጥ ነው። ይሄ ከማይመለከተን አይደለም፣ ከማያገባን ጉዳይ ውስጥ ሳይሆን ከሚያገባን ጉዳይ ውስጥ የጥሩ ማዘዝ ከመጥፎ መከልከል እነማንን ነው ካላችሁ ሁላችንም። ልብ በሉ። ይሄ በመልካም ማዘዝና ከመጥፎ መከልከል ሁላችንም ከሚያገባን ጉዳይ ውስጥ ነው፣ ከማያገባን አይደለም። ይሄንን ኡማ በተለይ ይሄን ኡማ የረሱል عليه الصلاة والسلام ኡማ ከሚመለከቱት ከሚያገባቸው ጉዳይ ውስጥ አንዱ በመልካም ማዘዝ ከመጥፎ መከልከል ነው ይላሉ ኢብኑ ተይሚን። كما قال الله تعالى አላህ Subhanahu Wa Ta'ala እንዳለው عز وجل ምን አለ? ولتكن منكم አለ አላህ Subhanahu Wa Ta'ala መኖር አለባት ከእናንተ መካከል መኖሯ የግድ ነው ዋጅብ ነው ማለት ነው። ከእናንተ ውስጥ መኖር አለበት። ምንድነው መኖር? ኡመቱን ሰዎች መኖር አለባቸው። ከእናንተ መካከል ሰዎች መኖር የግድ ነው አለ አላህ Subhanahu Wa Ta'ala። እነዛ ሰዎች ደግሞ የድዑነ ኢለል ኸይር ወደ መልካም የሚጣሩ አልኸይሩ አሉ ረሱል ዓለይሂ ሰላቱ ወሰላም አልኸይሩ አልኪታቡ ወሱና አሉ። ኸይር ማለት ኢትባዑ አልኪታብ ወሱና ማለት ነው። የድዑነ ኢለል ኸይር ቁርአንና ሐዲስን ተከተሉ ወደ ማለት የሚጣሩ በእናንተ መካከል ሰዎች ያስፈልጋሉ። ግድ ነው። እነዚህ ሰዎች ከሌሉ ሁላችንም አላህ ፊት እንጠየቃለን። በመልካም የሚያዙ ማለት ይላሉ። በመልካም የሚያዙ ማለት አልኸይር ሁና እዚህ ቦታ ላይ የተፈለገው ኸይር ኢትባዑ አልኪታብ ወሱና ቁርአንና ሐዲስን ተከተሉ የሚሉ በመካከላችሁ የሚጣሩ ሰዎች መኖር አለባቸው። ይሄ ኸይር ነው፣ ኢትባዑ አልኪታብ ወሱና። ወየእሙሩነ ቢልማዕሩፍ ከዛም በመልካም የሚያዙ ስገዱ፣ ቁሙ፣ መልካም አይደል? ሰደቃ ስጡ፣ ወደ ቂርአት ኑ፣ ቁርአን ቅሩ። ይሄንን የሚሉ ሰዎች በመካከላችሁ በመልካም የሚያዙ ሰዎች መኖር አለባቸው አለ። መልካም ማለት ይሄ ነው። ቁርአንና ሐዲስን ተከተሉ ካልን ወደ ኸይር ከተጣራን በኋላ ቁርአንና ሐዲስን ለመከተል ዝግጁ የሆነውን ሰው ዝም ብለን አንተው፣ መልካም ስራ እንዲሰራ እናዘዋለን። አረ ስገድ፣ ጹም፣ አረ ሰደቃ ስጥ እያልን እንመክረዋለን ማለት ነው። ወይንሀውነ ዐኒል ሙንከር ከመጥፎ ነገር ደግሞ የሚከለክሉ ከሽርክ፣ ከቢድዓ፣ ከሌሎችም ሐራም ከሆኑ አላህ ከከለከላቸው ነገሮች የሚከለክሉ ሰዎች በመካከላችሁ መኖራቸው የግድ ነው አለ። አያችሁ፣ ይሄ ጉዳይ አስፈላጊ ነው። በሰው ጉዳይ አንገባም፣ አያገባንም፣ ዝም ብለን የራሳችንን ኑሮ ነው የምንኖረው የሚለው አይሰራም። እዚህ እኔም አይመለከተኝም፣ የማይመለከትህ ጉዳይ ውስጥ አትግባ፣ ይሄ እስልምናችን የሚከለክለው ነገር ነው ብለው አንዳንድ ሰዎች ሁሉም ሰው አፉን ለጉሞ እንዲኖር የሚያደርጉ አሉ። በቃ አትናገር፣ ዝም በል፣ በሰው ፊት አይን ውስጥ ትገባለህ። የፈለገውን የራሱ ጉዳይ የፈለገው ጉዳይ የፈለገው ይሁን፣ ምን አገባ አንተ? አንተ ምን አገባ ስለሰው?
የራስህን ኑሮ ዝም ብለህ አትኖርም? እንዲህ አይነት ወሬዎች ብዙ ጊዜ ትሰማለህ። ያገባናል ነው የምትለው። እንዲያገባን አላህ Subhanahu Wa Ta'ala ነው የነገረን። ሉቅማን አልሐኪም ልጁን በጣም ጥበበኛ አባት ነው። አንዳንድ አባቶች ዛሬ እንደሚያደርጉት አይደለም እሱ። ዛሬ አባቶች ዳዕዋ ላድርግ እንደ ብትላቸው ወላጆችን ብትጠይቅ ኧረ ይቅርብህ ነው የሚሉት። እንደውም ዳዕዋ እንደምታረግ ከሰሙ ይቆጧል። ምን አገባህ አንተ ምን ሆነህ ነው የራስህን ኑሮ ዝም ብለህ አትኖርም? ሌላው ሰው አያደርግም፣ አንተ ምን አገባህ? አንተን ለማቀብ ነው ዛሬ አባቶች የጠቀሙ መስሏቸው ማለት ነው። ግን ሉቅማን አልሐኪም ልጁን የመከረው ማለት ነው ወአሙር ቢልማዕሩፍ ወንሃ አኒል ሙንከር፣ በመልካም እዘዝ ከመጥፎ ከልክል፣ ወስቢር ዐላ ማ አሳበከ፣ ትዕግስት አድርግ በሚያገኘህ ነገር ላይ እንጂ ፈርተህ ቤት ቁጭ በል አያገባህም በሰው ኑሮ አትግባ አላለም። ልጁን እኮ ነው እየመከረ ያለው። በመልካም እዘዝ ከመጥፎ ከልክል፣ ዝም እንዳትል። ግን ሙሲባ ይገጥመዋልና ወስቢር ዐላ ማ አሳበከ፣ በሚያገጥምህ ነገር እንደውም ትዕግስት አድርግ ነው ያለው። ሙሲባ ሲገጥምህ እንድሽሽ አላለውም። ሙሲባም እንደሚገጥመው ጭምር እያወቀ ነው ልጁን በመልካም እዘዝ። ምክንያቱም ሰው በመልካም ሲታዘዝ ይቆጣል፣ ግልጽ ነው። አረ እንዴ እኛም እኮ የራሳችንን እንትን ለመጠበቅ ስንል ነው በመልካም ማናዘው። ታውቃላችሁ፣ ሰው ቅር እንዳይል ምን አገባን እኛ። እኔ አሁን ስናገረው ሰውዬው ሊኮሳተር ይችላል፣ ቅር ይለዋል፣ አረ ይከፋዋል። እሱ የሚጠቀመውን ሱሱን ስነካበት ሊከፋው ይችላል፣ ግልጽ ነው። ስለዚህ ከሰው ጋር ከምጋጭ ብለው እኮ ነው ብዙ ዱዓቶች ዳርዳሩን የሚሸሹት። ለምን እንደሆነ ታውቃላችሁ? ዳርዳሩን እንደው ሊነኩት የሆነ ነገርን መንካት የሚፈሩት ለምንድን ነው? ሰው እናጣለን ብለው ችግር የሆነባቸው። እኛ ደግሞ የምንፈልገው ለዚህ ኡማ የሚያስፈልጉት እንደማን አይነት ሰዎች ናቸው? ችግሩን ነግረውት የሚያስተካክሉት ዳዒዎች ነው። ችግሩን ነግረውት አይደል? ሐኪም ቤት ስንሄድ በሽታችንን ነግሮ የሚያክመን ዶክተር እንጂ የምንፈልገው በሽታችንን ደብቆ ወደ ቤታችሁ ተመለሱ የሚለንን አይደለም። አይጠቅመንማ እሱ። እንደዚህ አይነት ሰዎች ቢኖሩልን ነው ለኛ መልካም። ወንድሞች ልብ በሉ። በመልካም የሚያዙ ከመጥፎ የሚከለክሉ ሰዎች ለኛ ጥሩ እንጂ መጥፎ አይደለም። ይንገሩን፣ ምላሳቸው ምንም አያደርገንም። እንደው ሰድበውም ይንገሩን፣ ምናልባት እነሱ ካልከበዳቸው። ችግራችንን ግን ነግረውን አስተካክለውን ከሆነ እኛ ብንስተካከልበት ከሆነ ይንገሩን። ከማን ይሻሉናል? እንዲሁ ከሚያባብሉን ይሻሉናል። ዝም ብለው ያለንበትን ውሸታችንን ችግራችንን ሳይነግሩ ከሚያባብሉን ይሻላሉ። እነሱ እነዚህ አላህም የረገማቸው ናቸው። አላህም የረገማቸው ረጋሚዎችም የረገሟቸው ናቸው። እነ الذين يكتمون ما أنزلنا من البينات والهدى إلى آخره አላህ እንደተናገረው ማለት ነው። እነዛ የሚደብቁ ያላቸውን ሰዎችን አላህ የረገማቸው። ስለዚህም እኛ መካከል ከመጥፎ የሚከለክሉ በጥሩ የሚያዙ ቁርአንን ተከተሉ ሱናን ተከተሉ የሚሉ ሰዎች መኖራቸው የግድ ነው ይላል አላህ። የሚገርማችሁ ሰዎች ምናልባት እነዚህን ሰዎች ቁርአንን ተከተሉ፣ ሱናን ተከተሉ፣ ቢድዓን ተዉ፣ ሽርክን ያዙ፣ ሽርክን ልቀቁ፣ ተውሂድን ያዙ የሚሉ ሰዎችን እነዚህ በጥባጭ፣ እነዚህ ጀማዓ ከፋፋይ ምናምን ሊሏቸው ይችላሉ አይደል? ይበሏቸው። አላህ ግን ምን እንዳለ ታውቃላችሁ? ወኡላኢከ ሁሙል ሙፍሊሑን አለ። እነዚህ ማለት አለ የሚድኑት እነሱ ናቸው። እነዚህ ሰዎች ወደዱም ጠሉም ጣፈጣቸውም አልጣፈጣቸውም ወደ መልካም ይጣሩ ከመጥፎ የሚከለክሉ ሰዎች ማለት እነሱ ስኬታማዎቹ ነገ የቂያማ ቀን የሚድኑት እነሱ ናቸው። የዚህ ኡማ መለያየት ምክንያት ሳይሆኑ የመዳን ምክንያት እንደሆኑ እነሱ አላህ እየነገረን ነው። እንደውም ይሄን የቁርአን አንቀጽ በሚያወራባቸው ቦታ አላህ በዚህ ሲያቅ ውስጥ ያለው ስለ መለያየት ነው፣ ስለ አንድነት ነው። واعتصموا بحبل الله جميعا ولا تفرقوا እያለ ነው የሚመጣው አላህ። መጀመሪያ በአላህ ገመድ ተሳሰሩ እንዳትለያዩ እያለ ነው የሚመጣው። እያለ ሲመጣ በአላህ ገመድ ተሳሰሩ እንዳትለያዩ እያለ ልብ በሉ። ምን አለ እዚህ ላይ? ከእናንተ መካከል በመልካም የሚያዙ ከመጥፎ የሚከለክሉ ሰዎች ይኑሩ ይላል። ዛሬ ግን ሰዎች መጡና ስለ አንድነት የሚጨነቁ መስለው ማለት ነው እንተሳሰር አሉ። ይሄንንም ይጠቅሳሉ። واعتصموا بحبل الله جميعا ولا تفرقوا። ግን ቁርአን እነሱ ምን ይከለክላሉ? በመልካም ማዘዝ ከመጥፎ መከልከል ኡማውን ይበትናል ብለው ያምናሉ። እነኚህ ሰዎች በታኝ ናቸው፣ ለያይ ናቸው ብለውም ያምናሉ። ማንም አላለም፣ አላህ ግን አላለም። ወከፋ ቢላሂ ሸሂዳ። እነሱ ለያይ ናቸው ይበሏቸው፣ ግን አላህ ምስክርነቱ በቃ። ስለዚህም እነኚህ ሰዎች በመልካም የሚያዙ ከመጥፎ የሚከለክሉ ሰዎች እነሱ የሚድኑት ናቸው፣ የሚፈለጉትም እነሱ ናቸው። መኖርም አለባቸው። ሁላችንም እርስ በራስ እያባበልን አንዱ አንዱን እያባበለ እየተሻሸን ብንኖር ማን ችግራችን ይነግረናል? መቼ ነው ከችግራችን የምንወጣው? ከነ ችግራችን አላህን ልንገናኘው።
ይሄንን ማወቅ አለብን፣ መንቃት አለብን። በተለይ በዚህ ስም የሚያዜሙ ሰዎች አሉ። በኡማው አንድነት ስም ችግሮችን የሚሸሽጉ ሰዎች አሉ። አንድነት የሚበጠበጠው ችግር ሲደበቅ ነው። አንድ ቀን እንደተጠመደ ቦምብ የሚፈነዳው እሱ ነው። የሚፈነዳው እሱ ነው። አንድነታችን በሰላም የሚቆየው ስንተጣጠብ ነው። ስንተጣጠብ እንደ ግራና እንደ ቀኝ እጅ ማለት ነው አይደል? አንዱ ቆሻሻውን ሲያጥበው ሌላውን ቆሻሻውን ሲያጥበው አይደል? አንዱ ላይ ቆሻሻው በደንብ በርታ ካለ ጠንከር ካለ በደንብ ፈተግ አድርጎ አይደል? ሊላጥም ይችላል ቆዳው ሊያጥበው ሲል ማለት ነው። እንደዚህ ሆኖ ነው መተጣጠብ ያለብን። ያ ከሆነ ሁለቱ እጆች በሰላም ተጋግዘው አብረው ይኖራሉ አይደል? ይሄም እጅ አትንካኝ፣ ይሄም እጅ አትንካኝ ካለስ ሁለቱም የአንድ ሰው እጅ ናቸው። በሰላም ዝም ብለን እንኑር። ቆሻሻውን ይዞ ይኖራል፣ ይሄም ቆሻሻውን ይዞ ይኖራል። አላህም ይሄንን አላስቀመጠም። ልብ በሉ፣ ይሄ ፖለቲከኞች ያመጡት አዲስ የሆነ ፍልስፍና ነው። ኡማውን መምከር መንገር ችግሩን ይበትነዋል፣ ይሸሻል፣ ይበረግጋል። እነሱ ናቸው የሚበረግጉት። ሰው ሐቅ ተነግሮት አይበረግግም። ሰው ሐቅ ተነግሮት ምን ለምን ይበረግጋል? ኡማው ሽርክን ተው፣ ይሄ እኮ ይጎዳሃል፣ ወደ ጀሃነም ይወስዳል ሲባል እንዴት ይበረግጋል? አይበረግግም። ችግር ያለባቸው ጥቂት ሰዎች ሲቀሩ የሚሸሽም የሚከፋውም የሚቆጣም የለም። እስቲ ችግራችሁን በስርዓቱ አግባብ ባለው አነጋገር ለእናንተ መካሪነቱን እየነገረ ውስጣችሁ ያለውን በሽታ ጥፋታችሁን የሚነግራችሁን ሰው ትጠሉታላችሁ? አትጠሉትም። ለኔ ብሎ ነው እኮ ነው የምትሉት። እነኚህ ሰዎች ግን ይሄን አያውቁም። ችግሩን ለኡማው ከነገርነው ይሸሸናል ብለው ያስባሉ። ሰው እናጣለን ብለው ያስባሉ። የሚሻላቸው ሰው ቢያጡም የአላህን አማና ቢወጡ ይሻላቸው ነበር። አላህ Subhanahu Wa Ta'ala ያወረደውን ነገር መደበቅ አልነበረባቸውም። ስለዚህ ይሄ የማያገባህ ነው የማይመለከትህ ነው አያስብልም። የራስህን ኑሮ ዝም ብለህ ኑር። ስለ ሰዎች ምን አገባህ? እነከሌ እንደዚህ አይነት ቦታ ሂዱ፣ እንዲህ አይነት አትቅሩ፣ እንዲህ አትስሩ፣ ምን አገባህ የሚል ሰው አለ። ኧረ በለው፣ ዲኑ የተጠበቀው በዚህ ነው። ዲኑ የተጠበቀው እነከሌን አትስሙ፣ ከነከሌ ሐዲስ አትውሰዱ፣ ከነከሌ ያወራችሁት ሐዲስ ውሸት ነው እያሉ ነው እነ ቡኻሪ ይሄንን ዲን የጠበቁት። ያገባቸዋል፣ ያገባቸዋል። ስለ ሞቱ ሰዎች ለምን ታወራላችሁ የሚል ሰው ነበር። የሞቱ ሰዎች ዲን ላይ ያሳደሩት ተጽዕኖ ካለ ችግራቸውን እያነሱ እኮ ነው ምንድን ነው የሚናገሩት። ከከሌ የወሰዳችሁት ሐዲስ ትክክል አይደለም፣ ምክንያቱም እከሌ ማለት እከሌን አላገኘውም፣ አብሮ አልኖሩም፣ ዝም ብሎ ነው ሰምቻለሁ ብሎ የሚያወራው ብለው ያጋልጡታል። የሱ ዘመን ይሄ ነው፣ የሱ ሀገር ይሄ ነው፣ ግን ሰምቻለሁ የሚለው ከአይሻ ነው። ከአይሻ ጋር ጭራሽ አልተገናኘም። ስለዚህ የዚህ ሰው ሐዲስ ትክክል አይደለም፣ አትቀበሉ። እነኚህን ሰዎች አሁን ምን አገባቸው ስለዚህ ሰው እንላቸዋለን። እነሱ ምን አገባቸው ብለን አንሰማችሁም ብንላቸው ይሄ ሰው ያወራውን የውሸት የሆነ ሐዲስ ቢገርማችሁ በሺዎች የሚቆጠሩ የተቀጠፉ ሐዲሶች አሉ። እንዲህ ያገባናል ያሉ ሰዎች ናቸው ያጣሩ። ضعيف ነው ሰሂህ አይደለም እያሉ ማለት ነው። ስለዚህ አያገባኝም እኔ ስለ ሰው ምን አገባኝ የሚል ኑሮ ዲናዊ እስላማዊ አይደለም። ምናልባት ፖለቲካዊ ለመኖር ለመኖር የሚደረግ ካልሆነ በስተቀር ትክክለኛ ከሆነ ከመልካም ማዘዝ ከመጥፎ መከልከል ዲናችን ነው እስከ መጨረሻው ድረስ። فلو رأيت إنسانا አንድን ሰው ብታየው على منكر የሆነ መጥፎ ነገር እየሰራ ብታየው፣ ሐራም እየሰራ፣ ውሸት እየተናገረ፣ ወለድ እየበላ፣ ሌላም ሽርክ እየሰራ እያየው وقلت له አንተ እንዲህ ብትለው يا أخي አንተ ወንድሜ ሆይ እንዲህ ነው የሚባለው፣ ልብ በሉ ይባላል፣ እንደዚህ ነው የሚባለው፣ يا أبت አንተ አባቴ ሆይ እያለ እንደመከረው ማለት ነው። ስንመክር አደብ ያስፈልጋል። አዎ ሐቁን መናገር አለብን ስንል እየተሳደብን አይደለም፣ ወይም ሰዎችን በሚያስቀይም ቃላት አይደለም። ወንድሞቼ፣ ወንድሜ፣ እናቴ ሆይ ويا أبت እያለ አባቱን ያንን ሙሽሪክ እየተጣራ ነበር ኢብራሂም ለስንት ጊዜ ቁርአን ላይ አላህ እንደጠቀሰው ሙሽሪክ ነው፣ ግን ويا أبت አንተ አባቴ ሆይ እያለ በጣም በአማረ ቃል እኮ ነው የሚጠራው። ይህ ደግሞ ሲባል አንዳንዶች ይጭበረበርባቸዋል። በጣም በለሰለሰ ቃል ያናገረው ብለው የሚናገሩት የማይገባ የማይገናኝ ነገር ነው። እሱ ያለበት ችግር ሽርክ ነው። እነሱ ጸባይን አስተካክል ነው። ምን ነው ሲባል ይሄ ጥበብ ነው፣ ሂክማ ነው። መርፌ አንድ ሰው ከታመመ ቀጥታ አይደለም የሚወጋው፣ በመቀመጫው ነው። እጁ ላይ በሽታ ያለበት መቀመጫው ላይ ነው የሚወጋው ይላል። አዎ ይሄ ትክክል፣ ይሄ ሐኪም ቤት ትክክል ነው አይደል? ፊርዓውንን እኮ ሙሳ ዳዓ ሲያደርግለት በጣም የለሰለሰ ቃል አላህ ተናገረው ብሎት ሄዶ የተናገረው ፊርዓውንን ምን ብሎ ነው? አንተ ፊርዓውን እባክህ ጸባይን አስተካክል፣ ከሰው ጋር ያለህን ኑሮ እንደዚህ አድርግ። እንዲህ አይደለም ያለው በፍጹም።
ወደ አላህ ትመጣለህ አትመጣም? አላህን ብቻ ታመልካለህ አታመልክም? ይሄ ችግሩን ቀጥታ ነግሮታል። ግን አነጋገሩ እኔ ልመራህ ነው የምፈልገው ወደ ቀጥተኛው መንገድ። ይሄ አደብ ያለው ቃልን ተጠቅመን ግን ሐቁን ነው መናገር ያለብን አይደለም እንጂ ደብቀን እኮ አይደለም። አጎታቸው ጋር ረሱል عليه الصلاة والسلام ሄደው ስለሌላ ጉዳይ ነው እንዲያወሩት። لا إله إلا الله በል ያሉት። በቃ ሰለም መዳን ትፈልግ ከሆነ ሰለም ያሉት። እኛ መልካም ነገርን ለመናገር ስለምንፈራ በምን እናሳብባለን? ዳዋችን እኮ ቀስ እየተባለ ነው፣ በልስላሴ ነው። ልክ ነው፣ ቀስ እየተባለ በልስላሴ ነው። ግን ችግሩ መነገር አለበት። የሰውየው በሽታ መታከም አለበት። በሽታውን ካልነካኸው አሁን ሰውየው በመርፌውን በመቀመጫው ሲወጋ ሄዶ ሄዶ እዛ ቦታ የሚፈለገውን ነገር ጥቅም ካልሰጠ ይሄ ሰውየው መውጋቱ ምን ጥቅም አለው? ጥቅም አለው? ጥቅም ማይደርስ ከሆነ እኮ ሄዶ ቀጥታ እጁ ላይ ነው የሚወጋው። ወይም ደግሞ ይቆረጥ ይላል። በቃ ካንሰር ስለሆነ እጅ መቆረጥ አለበት ይላል። ምክንያቱም በመርፌ በመሳሰሉ ነገሮች ይሄንን ማከም የሚቻል አይደለም። የማይደርስ ዳዕዋ የማይሆን ነገር ለማይሆን ነገር ማስረጃ ማድረግ አያስፈልግም። ስለዚህም አንተ አንድን ሰው ይሄ ሙንከር ነው ተው፣ لا يجوز አይፈቀድልህም ማለት አለብህ። በቀጥታ አይፈቀድልህም ስትለው فليس له الحق እሱ አይቻልለትም أن يقول እንዲህ ሊልህ ይሄ ሐራም ነው ተው አትስራ ስትለው هذا لا يعنيك ይሄ አይመለከትህም፣ አያገባህም፣ ምን አገባህ አንተ ሊልህ አይፈቀድለትም። ካለህም ተሳስቷል። አያገባህም ካለህ ማለት ነው ስትከለክለው። ولو قاله ቢለውም እንኳን ማለት ነው ይሄንን ንግግር ቢናገረውም لم يقبل منه አንቀበለውም። ምን አገባህ አንተ የራስህን ኑሮ ዝም ብለህ አትኖርም ወይ ቢልህ አንቀበለውም። ለምን? لأن الأمر بالمعروف በመልካም ማዘዝ والنهي عن المنكر ከመጥፎ ነገር መከልከል يعني الأمة الإسلامية كلها ይመለከተዋል እስላማዊውን ኡማ ሁሉንም። እንዴ ቅድም አላህ ያለው ولتكن منكم ከእናንተ ውስጥ የተወሰኑ ይኑሩ አይደል ያለው ካላችሁ ይሄ ዳዕዋ የሚያደርጉትን ነው። ከመካከላችሁ ሁሉም ዳዒ አይሆንም፣ የተወሰኑ ሰዎች መኖር አለባቸው። ግን በጥቅሉ ሁሉንም ደግሞ የሚመለከት ነገር አለ። ሁላችንም ዳዕዋ የሚያደርገውንም ማያደርገውንም የሚመለከት አንድ ነገር አለ። ምንድነው? ሙንከርን ባየ ጊዜ ኢንካር ማድረግ። ረሱል عليه الصلاة والسلام ምን አሉ? من رأى منكم منكرا አሉ። በመካከላችሁ መጥፎን ነገርን የተመለከተ ሰው فليغيره بيده በእጁ ይቀይረው አሉ። ይሄ ለሁላችንም ትእዛዝ ነው። ለማን? ሙንከሩን ብቻ ማየት ነው ሸርጡ። በእጁ ይቀይረው። من لم يستطع በእጁ ያልቻለ ሰው فبلسانه በምላሱ ይቀይረው አሉ። ተው ሐራም ነው ክልክል ነው ይበል። በእጁ የሚችለው ቤት ውስጥ ገብቶ ልጆቹ ሐራም ነገር እየሰሩ ባለቤቱ ሐራም ነገር እየሰራች ወይም ቤት ውስጥ ሱራ ተሰቅሎ ከሆነ ይህን ነገር ማጥፋት በእጁ ይችላል፣ ማጥፋት ነው ያለበት። ካልቻለ በምላሱ መናገር ነው ያለበት። ካልቻለ ደግሞ በቀልቡ መጥላትና ከዛ ነገር ዞር ማለት ነው ያለበት። ከዚህ ውጭ ኢማን የለም። አንድም ሰው ኢማን አለኝ ብሎ እንዳያወራ። ከሶስቱ ውጭ የሆነ ሰው ليس وراء ذلك من إيمان حبة خردل من إيمان ይላል ብለው ረሱል عليه الصلاة والسلام። ከዚህ በኋላ የኢማን ቅንጣት የምታክል ሰውየው ቀልብ ውስጥ የለች። ሌላ ቦታ ذلك أضعف الإيمان ይሄ የመጨረሻ ኢማን ነው። የመጨረሻ በቀልብ መጥላት። ተስማምተንማ እያሟሟቅን ከሆነ በሙንከር ውስጥ አብረን ቁጭ ብለን ከሆነ ይሄ ተሳታፊ ነን ማለት ነው። ማንኛውም ሙንከር የሆነን ነገር ያየ ሰው ልብ በሉ፣ ይሄ ነገ ቀን ላይ የሚያጋጥመን ነው። ነገ ቀን ብዙ ሩቆ ሳይሆን ነገ ቀን ያጋጥመናል። ማንኛውም ሙንከር የሆነን ነገር ያየ ሰው فليغيره بيده በእጁ ይቀይረው። ካልቻለ በእጁ ይቀይረው ማለት አንድ ቀን ይሄንን ስናገር አንድ ሰው እንዴት ተደባደቡ ብለህ ትናገራለህ አለ። እዚህ እኔ ተደባደቡ አላልኩም። ተደባደቡ ሳይሆን በእጁ ይቀይረው ሲባል እሱ የመጣለት ወዲያው ቦክስ ነው። ለዛ ነው በእጁ ይቀይረው ብለህ ትናገራለህ ወይ ሰዎችን ተደባደቡ ብለህ ብሎ ተናግሯል። ግን ተደባደቡ ሳይሆን በእጁ ይቀይረው ማለት የሚችለውን ያህል ማለት ማንሳት ብያለሁ አይደል? ቅድም ማስወገድ፣ መጣል፣ መቅደድ የሚቻል ሙንከር ከሆነ ማለት ነው። ልጆቹ ከሆኑ መግረፍ ይችላል፣ በቁጥጥሩ ስር ከሆኑ ማለት ነው። ከዛ አቅሙ ደግሞ ከፍተኛ ሆኖ ከሆነ እስከ መጨረሻው መታገልም ጂሃድም መውጣት ይችላል። እንደ አቅሙ እንደ ሁኔታው ነው። የቻለ ሰው ነው። ያልቻለ ሰው በምላሱ ነው። ያልቻለ ሰው ደግሞ በቀልቡ ነው። እስከዚህ ድረስ አማራጭ ተቀምጧል። ስለዚህም ይሄ ምንን ያስይዛል አሉ? ሁሉንም ኡመት የሚመለከተው ደግሞ ጉዳይ ነው። መልካምን ነገር ማዘዝ፣ ከመጥፎ ነገር መከልከል። በተለይ ከመጥፎ ነገር መከልከል ሸርጥ የለውም። ባየነው ሰዓት ኢንካር ማድረግ ሁላችንም ይመለከታል። ከሶስቱ በአንዱ ጉዳይ ማለት ነው። በእጅ በምላስ ወይ በቀልባችን።
ተግባብተናል አይደል? ግን ይሄም ሸሪዓዊ የሆኑ መስፈርቶችና መሟላት ያለባቸው ነገሮች አሉ። ሙንከርን ኢንካር ስናረግ ዋናውና ቁልፉ ነጥብ አንደኛ ይላል ሸይኹል ኢስላም ተይሚያ ነገሩ ሙንከር መሆኑን ማረጋገጥ ያስፈልጋል። አንዳንዴ ሰዎች እየሰሩት ያለውን መልካም ነገር እንዳንከለክል፣ ሰው ሙንከር ከልክያለሁ ብሎ እኮ ቂራስ የሚከለክል ይኖራል። ሙንከርን ከመከልከል ሊቆጥረው ይችላል። ሙንከርን መከልከል ማለት መጀመሪያ ሙንከር መሆኑን በሸሪዓ ማረጋገጥ ያስፈልጋል። ሁለተኛ ኢንካር የምናደርገው ሰው ሙንከሩን መተግበሩን ማረጋገጥ አለብን። ሙንከር ያልሰራን ሰው ልክ እንደሰራ አድርገህ ዳዕዋ ብታደርግለት على سبيل العموم ይቻላል በጥቅሉ ይሄን ተጠንቀቁ። ይሄ ግን አንተ ለምንድን እንዲህ የምትሰራው ብለህ ብትናገረው ከዚህ በኋላ የምትናገረውን አይሰማም። ዝም ብለህ ሳታጣራ ለምን ታወራለህ ይላል። ስለዚህ አንተ ዳዕዋ ወሬህም ምንም አይጥመውም። ለምን መጀመሪያ ተሳስተሃል። መፈጸም አለመፈጸሙን መጀመሪያ ማረጋገጥ አለብህ። ይሄን ነገር ሰርተሃል እንዴ? ይሄን ተግብረሃል እንዴ? እርግጠኛ ካልሆን ካላየህ። ሶስተኛ ليكن إنكارك غير منكر ይላል። አንድን መጥፎ ነገር ስታስወግድ የባሰ መጥፎ ነገር ማምጣት የለብህም። ይሄ ማስረጃም አለ። አንድን መጥፎ ነገር ስታስወግድ የባሰ መጥፎ ነገር ማምጣት የለብህም። ያ ከሆነ ብትተወው ይሻላል ከነ ሙንከሩ። ስለዚህ ሙንከርን ወይ ማቅለል ነው አለበለዚያ ማጥፋት ነው ከተቻለ። ይሄንን ማድረግ አለማድረጋችንን በደንብ አረጋግጠን ነው ያንን ኢንካር ማድረግ ያለብን። ምክንያቱም ለምሳሌ አንዱን የጠጡ ሰዎችን ሸይኹል ኢስላም ተይሚያ ኸምር ጠጥተው አያቸው፣ ደረሶቹም ነበሩ። ለምን ኢንካር አላረካቸውም አሉት። ትቷቸው ሄዶ ነው። እነዚህም ሰክረዋል፣ ብከላከላቸው ብናገራቸው ይመቱናል፣ ይደበድቡናል፣ ተከትለውን መንተው መንደሩንም ይረብሻሉ። ምን አገባ እያሉ ሊሳደቡ ይችላሉ። ሰክረዋል። ስለዚህ እነዚህ ሰዎች መተው የተሻለ ስለሆነ ትቻቸው ሄጃለሁ ይላል። አላህም سبحانه وتعالى የተናገረው አለ ولا تسبوا الذين يدعون من دون الله የሚለው ማለት ነው። እሺ ለማንኛውም ይሄ የሁላችንም ግዴታ ነው፣ ይመለከተናል። አያገባኝም እኔ ምን አገባኝ፣ የራሴን ኑሮ ነው የምኖረው። ይሄ ብልጠት ሊመስለን ይችላል። እኔ አልናገርም፣ ዝም ባለ አፍ ዝም አይገባበትም አይደል የሚሉ ሰዎች አሉ። ዝም ባለ አፍ ዝም አይገባበትም የሚባለው መናገር ለሌለብህ ነገር ነው። ኢብኑል ቀይም አልጀውዚ እንደሚለው ሙንከርን እያየ መናገር እየቻለ ዝም የሚል ሰው شيطان أخرس ይላል። እሱ ዱዳ ሸይጣን ነው የሚባለው። شيطان أخرس ማለት ዱዳ ሸይጣን፣ መናገር ያለበትን ዝም ብሎ። ዛሬ እኮ ሰዎች ጸባይኛ ብለው የሚያስቡት እንደዚህ አይነት ሰው ምንም አይናገርም፣ ከሰው ጋር አይናገር፣ እንደዚህ አታርጉ፣ እንዲህ አትከልክሉ አይል። አንዳንድ ኢማሞችም አሁን መስጂድ ውስጥ ያሉ ምንም አይናገሩ ከሆነ እንደው በቃ ወርቅ ናቸው ብሎ ያስባል። ወርቅ ለምን ምንም አይናገሩትም ነው። የሚበላው ወለዱ እንደበላ ነው። ሽርክ የሚሰራው ከሽርኩ ጋር ነው። ሐራም ይስራ፣ ኡማው የፈለገ ነገር ይሁን እሳቸው እነሱ ራሳቸውን ፕሮቶኮላቸውን ጠብቀው ይኖራሉ። ኢንካር ያደረጉት ማለት ይሄ የሚስማማው የሚወዳቸው ሰው አለ። ለምን ችግሩን አይነኩም? ግን እነኚህ ሰዎች አላህ ዘንድ የተወደዱ አይደሉም። ደግሞ እነኚህ ሰዎችን ሰው ቆይቶ ይጠላቸዋል። አትጠራጠሩ። አላህ በጣም ጥበበኛ ስለሆነ በሚወዷቸው ሰዎች ቀልብ ውስጥ ጥላቻን አላህ ያስቀምጣል። እንዲጠሏቸው ያደርጋል። የፈለጓትን ነገር ያሳጣቸዋል ዱንያ ላይ ማለት ነው። ስለዚህ ለሰው ብለን በተለይ ኃላፊነት ያለብን መናገር ያለብን እዚህ የምንቀራ ሰዎች አሁን ለማይቀሩ ሰዎች እንደ ሸህ ነው እንደ ኡስታዝ ነው አይደል? አሁን ያለ አንተ ያለህበት ቦታ ላይ ሙንከር የተፈጸመ ከሆነ ዝም ካልክ እንዴ ከሌ እኮ አብሮን ከኛ ጋር ነበር እንዴ ዝም ብሎናል፣ እሱ እኮ በጣም ጣሪ ነው ይላል። እሱ እንኳን ዝም ብሎን የለም አይ ትክክል ቢሆን ነው። እኛን ማስረጃ ሁሉ ሊያደርጉ ይችላሉ። የቀራ ነው ኡስታዝ ነው ብለው የሚያስቡ ይኖራሉ አይደለም? ስለዚህ እንደኛ አይነት ሰዎች ሙንከርን ዝም ካሉ ለእነኛ ሰዎች ተቅሪር እንደማለት ነው። ومن ذلك أيضا አሉ አሁንም ከዚህ ውስጥ የሚያገባን ከሆነ ነገር ውስጥ እኔ አገባኝም ከማንልበት ነገር ውስጥ ما يتعلق بالأهل والأبناء والبنات የሚገናኝ ነገር አለ። በምን የሚመለከት ቤተሰቦቻችንን ማለትም ባል ባልተቤቱን እንደዚሁም እሷም ባሏን፣ ይሄ ባለቤቶቻችንን ቤተሰባችንን የሚመለከት ጉዳይ አለ። አቃሪቦቻችን ዘመዶቻችንን የሚመለከት ጉዳይ ይሄ ሁሉ ይመለከተናል። አብና ልጆቻችን፣ ወልበናት እንደዚሁም ሴት ልጆቻችን ፈኢነሁ እንደዚህ አይነት ጉዳዮች ያዕኒ ራዒየል በይት ይመለከተዋል። የቤቱን ጠባቂ የቤቱን ኃላፊ ይመለከተዋል። ማን ነው የቤቱ ኃላፊ ከተባለ ወንዱም ሴቷም ሁለቱም ናቸው። ኩልኩም ራዒ ወኩልኩም መስኡሉን ዐን ረዕየቲሂ፣ ሁላችሁም ተጠያቂ ናችሁ፣ ሁላችሁም ከጠበቃችሁት ነገር ትጠየቃላችሁ ብሏል። ምንድነው የሚመለከታቸው? አን የዱለሁም ዐለል ኸይር፣ ይሄ የቤተሰብ ኃላፊ ሊጠቁማቸው ይገባል በመልካም ነገር።
ويأمرهم به ያንን መልካም ነገር መጠቆም ብቻ አይደለም፣ ይሄ ጠቆማ መስጠት ብቻ አይደለም፣ በዛም ሊያዛቸው ይገባል። ስገዱ፣ ጹሙ ሊላቸው ይገባል። ويحذرهم عن الشر ከመጥፎ ነገርም ሊያስጠነቅቃቸው ይገባል። وينهاهم عنه ሊከለክላቸው ሊያስተምራቸው ይገባል። ለዚህ ነው ረሱል عليه الصلاة والسلام مروا أبناءكم بالصلاة لسبع ያሉት፣ ልጆቻችሁን 7 ዓመት ሲሞላቸው ሰላት አስተምሯቸው። واضربوهم عليها لعشر 10 ዓመት ሲሆናቸው ግረፏቸው። ፉቃሃዎች ከዚህ ይዘው ይሄ ለሰላት ብቻ አይደለም ይላሉ፣ ለጾምም እንደዚሁ ነው። አሁን ረመዳን መጣ አይደል? 7 ዓመት የሆናቸውን ልጆች ጾምን አለማምዷቸው፣ አስተምሯቸው። ተምሪን ነው፣ ስልጠና ነው። 10 ዓመት ሲሆናቸው ገረፍ እያረጋችሁ ከጾም ጋር አሳደጓቸው፣ እንዳይበሉ እያረጋችሁ ማለት ነው። ከዛም ደግሞ በጾም ብቻም አይደለም፣ በሌላም ጉዳይ 7 ዓመት ሲሆናቸው መልካም ነገር የሚባሉ ነገሮችን ማስተማር እንጀምራለን ማለት ነው። 10 ዓመት ሲሆናቸው ገረፍ እያደረግን በተለይ ዋጅብ ነገሮችን፣ ይሄ ከሰላት ቅያስ ይደረጋል ለሁሉም። ከሰላት ብቻ አያበቃም። ሰላት ብቻ አይደለማ የዲን ጉዳይ፣ ሌሎች የሚመለከታቸው ነገር አለ። ለዛ ነው ይመለከተናል። قال الله عز وجل አላህ Subhanahu Wa Ta'ala እንዲህ ይላል፣ يا أيها الذين آمنوا እናንተ አማኞች ሆይ አለ አላህ፣ قوا أنفسكم አውጡ፣ ጠብቁ፣ አድኑ ራሳችሁን መጀመሪያ ራሳችሁን አድኑ፣ وأهليكم ቤተሰቦቻችሁንም። ብዙ ሙፈሲሮች አላ እናንተንም ቤተሰቦቻችሁንም የሚለው አቃሪቦቻችሁንም ጭምር ዘመዶቻችሁንም ይመለከታል ይላሉ። ዘመዶቻችሁንም ጭምር አውጡ፣ አድኑ። وأهليكم نارا እሳትን አድኑ ይላል አላህ። መጠበቅ ማለት በመልካም እያዘዙ ከመጥፎ እየከለከሉ ነው። ጠብቋቸው። وقودها الناس والحجارة እቺ እሳት ማለት አለ አላህ ሲያስፈራራ ከባድነቷን፣ ያቺ ጀሃነም ማለት ዝም ብሎ እሳትን ጠብቁ ራሳችሁን አላለም። መቀጣጠያዋ መንደጃዋ ሰውና ድንጋይ የሆነ ነው አለ አላህ። አንድ ሸህ በረሱል عليه الصلاة والسلام ዘመን አንድ ሽማግሌ ነበረ። ሰሃቦች መካከል መጣና ይሄንን ሲሰማ ያ ረሱላላህ አላቸው፣ አንተ የአላህ መልእክተኛ ሆይ ሒጃራ የምትባለው ድንጋይ የምትባለው የጀሃነም ድንጋይ እንደ ዱንያ ድንጋይ ነው እንዴ አላቸው። እንደ ዱንያ ድንጋይ ነው የሚቃጠሉት እነዚህ የምናያቸው ናቸው ሲላቸው ረሱል عليه الصلاة والسلام والذي نفسي بيده አሉ፣ በዛ ነፍሴ በእጁ በሆነችው ጌታ ምዬ ልንገራችሁ የጀሃነም አንድ ቋጥኝ አሉ፣ የጀሃነም አንድ ቋጥኝ ዱንያ ላይ ያሉ ሁሉ ተራራዎችን ይበልጣል። አንድ ቋጥኝ ሰዎችን ለማንደድ የሚዘጋጀው ማለት ነው። ከዛ ሰውየው ወደ ኋላ ደንግጦ ወደቀ። ከዛም ረሱል عليه الصلاة والسلام ሞቶ ይሁን እንዲህ ብለው ደረቱን ነካ ነካ ሲያረጉት አልሞተም። ጠሩት። ምን ሆነህ ነው አሉት። ይህንን የመሰለ ነገር የተዘጋጀው ለኛ ነው ወይ አለ። አልሰለመም ነበር። እንግዲያውስ قل لا إله إلا الله ሲሉት لا إله إلا الله ብሎ ሰለም። አላህ Subhanahu Wa Ta'ala ይህንን ሰው የጀሃነም መሆኑን ረሱል عليه الصلاة والسلام የጀነት መሆኑን ነገራቸው። فبشره بالجنة ይላሉ። በጀነት አበሰሩት። በምን የተነሳ ነው? የጀሃነምን ከባድነት አይቶ ስለፈራ ማለት ነው። አላህ Subhanahu Wa Ta'ala እንደተናገረው ነው። لمن خاف عذابي አላህን Subhanahu Wa Ta'ala ቅጣት ለሚፈሩ ሰዎች ያዘጋጀው ነገር መፍራት የአላህን ምንዳ ያስገኛል። ስለዚህ وقودها الناس والحجارة ሲባል ሊያስፈራን ይገባል፣ ሊያስደነግጠን ይገባል። ልጆቻችን እንኳን አይደለም ይሄን ያክል ድንጋይ የሚያቃጥል እሳት ሳይሆን ቀለል ያለ በሽታ ባይታመሙብን ነው የምንወደው። እዛ ውስጥ እንዳይገቡብን ታዲያ አሁኑኑ መትጋት መስራት አለብን። ዛሬ ብዙ ወላጆች የልጆቻቸው ጉዳይ እንደማያገባቸው ነው የሚታየው። ወላጆች ጥሩ እንዳሉ ሁሉ እንደማያገባቸው መድረሳ ይልኩታል፣ ምን እንደሆነ አያውቁም። ይቅራ አይቅራ አያውቁም። ትምህርት ቤት ይልኩታል፣ ምን ይማር፣ ከማን ጋር ይዋል፣ ስነ ምግባሩ ከዕለት ወደ ዕለት ወዴት ሄዷል፣ ይሄ ልጅ ጠባዩ እንዴት ነው፣ ስነ ምግባሯ እንዴት ነው፣ ይቺ ልጅ ውሎዋ ከማን ጋር ነው፣ እስቲ ጓደኛ ምን አይነት ሰው ነው፣ ይሄን ይጠይቃል። አሁን ይሄ ይመለከተናል። መንከባከብ ብዙዎቻችን ጭንቀታችን ስለሚበሉት ስለሚለብሱት ነገር ነው። ምን ይለብሳል፣ ምን ይበላል። ስለዚህ ይሄንን ማወቅ አለብን ነው። ይመለከተናል፣ ያገባናል ነው። እና ወላሁ الموفق አላህ ነው ገጣሚው። ለሁሉም መልካም ነገር አላህ ይግጠመን። ጨርሰናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ነገ ሉገቱል አረቢያ 8 ሰዓት አለ። የሴቶችም የቂራአት ፕሮግራም አለ። ሴቶች የቂራአት ፕሮግራም አለ። የምታቀራው አስተውት ወሰላሙ።